የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
25ኛው የአውሮፓ ህብረትና የቻይና ጉባኤ ዛሬ በቤጂንግ ተጀምሯል። ቤጂንግና ብራሰልስ ዛሬ ጉባኤያቸውን እያደረጉ ያሉት ዲፕሎማሲያዊ ግንኙነታቸው 50ኛ ዓመቱን በደፈነበት ዕለት ነው። ጉባኤው ሁለቱ ወገኖች በተለያዩ ጉዳዮች መጎራበጥ ውስጥ የከተታቸውን ልዩነት ይፈታል ተብሎ ተስፋ ተጥሎበታል። ጸጋዬ ንጉስ በጉዳዩ ዙሪያ ትንታኔ ይዞበታል።
የአውሮፓ ህብረትና ቻይና ዲፕሎማሲያዊ ግንኙነት ከጀመሩ 50 ዓመታትን ተሻግረዋል። በዚህ የሁለቱ ባለግዙፍ ኢኮኖሚ ባለቤቶች የወርቅ ኢዮቤልዩ ግንኙነት በዓል ወቅት እርስ በርስ በገቡበት ሰጣ ገባ ውስጥ እንደ በፊታቸው አልሆኑም። ዛሬ በቤጂንግ እየተካሄደ ባለው 25ኛው የአውሮፓ ህብረትና ቻይና ጉባኤ የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊንና የአውሮፓ ካውንስል ፕሬዚዳንት አንቶኒዮ ኮስታን ጨምሮ በርካታ የህብረቱ ከፍተኛ ባለስልጣናት ተገኝተዋል። የዘንድሮ ጉባኤ እጅግ በተቀዛቀዘ መልኩ መካሄዱን የሚገልጹት ተንታኞች ለዚህ ደግሞ እንደ ምክንያት የሚነሳው ቤጂንግና ብራሰልስ በሩሲያ ዩክሬን ጦርነት፣ በንግድ አለመጣጣም፣ በደህንነትና የስለላ ክሶችና መሰል ጥርጣሬዎች ምክንያት በመካከላቸው ንፋስ በመግባቱ ነው። ቻይና ለአውሮፓ ህብረት ሶስተኛዋ ከፍተኛ ምርቶችን የምታስገባና የምትልክ የንግድ አጋር ናት። የአውሮፓ ህብረት ወደ ቻይና 213 ቢሊዮን ዶላር ምርትና አገልግሎቶችን የሚልክ ሲሆን ቻይና በበኩሏ 519 ቢሊዮን ዶላር የሚጠጋ ምርትና አገልግሎቶችን ወደ አውሮፓ ህብረት ትልካለች። ሁለቱን ሀገራት ግጭት ውስጥ ከከተታቸው ጉዳይ አንዱ የንግድ ሚዛን አለመጣጣም እንደሆነም ይነገርላቸዋል። በኤሲያና ፓሲፊክ ቀጠና የአውሮፓ ህብረት የውጭ ጉዳዮች ማኔጂንግ ዳይሬክተር የነበሩትና አሁን ላይ በብራሰልስ ጀርመንን ወክለው የኢንዶ ፓሲፊክ ማርሻል ፈንድ አስተባባሪ የሆኑት ጉናር ዊጋንድ ቻይናና የአውሮፓ ህብረት አሁን ጉባኤያቸውን የሚያደርጉት እጅግ ውስብስብ የዲፕሎማሲ አቋም ላይ በተገኙበት ወቅት ላይ መሆኑን ያነሳሉ። ይህም ብራሰልስና ቤጂንግን የበለጠ መካረር ውስጥ ሊከታቸው እንደሚችል ነው የሚያብራሩት። ተንታኙ ሲያነሱ የቻይና ዓለም አቀፍ ተጽዕኖ ፈጣሪነትና ለአውሮፓ ህብረት ስጋት ትሆናለች ብሎ የማሰብ ሁኔታ ሁለቱን ሀገራት መካረር ውስጥ ሊከታቸው ይችላል ይላሉ። በተለይ የአውሮፓ ህብረት ቻይናን የደህንነት ስጋት እንደሆነች ያምናል። ቤጂንግ ለሞስኮ ወታደራዊ ድጋፎችን ጨምሮ በዩክሬኑ ጦርነት አለኝታነቷን ማሳየቷ ለህብረቱ እንደ ትልቅ ስጋትነት ይቆጠራል። የቻይና የውጭ ጉዳይ ሚኒስቴር መስሪያ ቤትን መረጃ ዋቢ በማድረግ አልጀዚራ ባወጣው ዘገባ ዛሬ በቤጂንግ እየተካሄደ ባለው 25ኛው የአውሮፓ ህብረትና ቻይና ጉባኤ ጎን ለጎን የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊንና የአውሮፓ ካውንስል ፕሬዚዳንት አንቶኒ ኮስታ የቻይና ፕሬዚዳንት ሺ ጂንፒንግን አግኝተው ስለ ቤጂንግና ብራሰልስ ቀጣይ ግንኙነት ይወያያሉ ተብሎ ይጠበቃል። የአውሮፓ ካውንስል ፕሬዚዳንት አንቶኒ ኮስታ ጉባኤውን አስመልክተው በሰጡት ቃል ሁለቱ ሀገራት ገንቢ ውይይት የሚያደርጉበትና ልዩነቶችን በውይይት በመፍታት ከስምምነት ለመድረስ የቀደመውን ግንኙነታቸውን የሚያድሱበት እንደሆነ አመልክተዋል። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊን በኤክስ ገጻቸው ባሰፈሩት መልእክት ጉባኤው ለቤጂንግና ብራሰልስ የተሻለ ነገር ይዞ የሚመጣና የሁለቱን ወገኖች ግንኙነት እንደገና ለማመጣጠንና ለማደስ እድል የሚሰጥ ነው ብለውታል። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ሊንጃይ ከቻይና ተነባቢ ጋዜጣ ሪፖርተር ጋር በነበራቸው ቆይታ የዛሬው ጉባኤ ያለፈውን የሁለቱን ወገኖች ግንኙነት ባስቀጠለ መልኩ ስለ ቀጣይ ምዕራፍና አዲስ ግንኙነት የሚመክሩበት እንደሆነ አንስተዋል። ቃል አቀባዩ ይህን ይበሉ እንጂ ከብራሰልስ በኩል ግን ቂም ያዘለ ወዳጅነት እንዳለ ይነገራል። ለአብነትም የቻይናው ፕሬዚዳንት ሺ ጂንፒንግ በብራሰልስ እንዲገኙ ግብዣ ቀርቦላቸው የነበረ ቢሆንም የብራሰልስን ጥሪ ችላ ብለው ሞስኮ መክተማቸው ህብረቱን ከማስከፋትም በላይ አስቆጥቷል። በተለይ ቻይና ከሩሲያ ጋር ያላት ወዳጅነትና የንግድ አለኝታነት ለብራሰልሳውያን የሚዋጥ አልሆነምና በጉባኤው የሁለቱ ወገኖች ግንኙነት ላይ ፈተና እንደሚደቅንበት ተጠብቋል። ሌላው የንግድ ምጥጥኑ ነው። የአውሮፓ ህብረት አባል ሀገራት ወደ ቻይና በርከት ያለ ምርት ቢልኩም በምላሹ ከቻይና የሚያስገቡት ግን በእጥፍ ነው። በዚህም ምክንያት የንግድ አለመመጣጠኑ ሌላኛው ፈተና ሊሆን እንደሚችል ነው የተገለጸው። በተለይ የቻይና ቅንጡ ተሽከርካሪዎች በተመጣጣኝ ዋጋ ለአውሮፓ ህብረት መቅረባቸው የአውሮፓ ተሽከርካሪ አምራቾች ላይ ጥላ አጥልቶባቸዋል። እነዚህንና ሌሎችንም ሁለቱን ወገኖች በልዩነት ያቆመ ጉዳይን ይፈታል የተባለው ጉባኤ ዛሬ ተጀምሯል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና የንግድ ሚኒስትራቸው አሜሪካ እየጣለች የምትገኘው ታሪፍ ኢንዱስትሪን በማነቃቃት የአሜሪካን የፌዴራል ጉድለት የሚቀንስ ነው እያሉ ነው። ባለሙያዎቹ ይህ የታሪፍ ስርዓት የንግድ ጉድለትን ማስቀረት የሚችል አይደለም ብለዋል። የምጣኔ ሀብት ባለሙያዎችና ተቋማቱ የትራምፕ ታሪፍ የኢኮኖሚ እንቅስቃሴን እንደሚያዳክም ተንብየዋል። ክብረ ወሰን ኑሩ በትንታኔ የተመለከተው ጉዳይ ነው።
ጠንከር ያለ ታሪፍን መጣል አሜሪካ ትቅደምን ለማሳካት ትልቁ መሳሪያ ተደርጎ በትራምፕ አስተዳደር እየተተገበረ ነው። ይህ የትራምፕ ታሪፍ የመጣል አብዮት ወዳጅ ወይንም ጠላት በማለት የፈረጀም አይደለም። የአሜሪካ የንግድ ጉድለት ይስተካከል ዘንድ ወዳጅነት ይሻክር የትራምፕ የታሪፍ መርህ ይመስላል። አሜሪካም የንግድ ጉድለትን ለማስተካከልና ምጣኔ ሀብቷን ለመጠገን ቀረጥ መጣልን ተያይዘዋለች። ታዲያም ይህ ታሪፍ ለአሜሪካ በረከት ወይንስ ፍዳን ያስከትል ይሆን የሚለው ትልቁ ጥያቄ ሆኗል። ዋሽንግተን በባለስልጣኖቿ በኩል ለምጣኔ ሀብቱ በረከት ነው እያለችም ነው። የምጣኔ ሀብት ጉዳዮች ተንታኞች ግን የሚሆን አይመስለንም የሚልን ሀሳብን መሰንዘርም ጀምረዋል። የአሜሪካ የንግድ ሚኒስትር ሃዋርድ ሉትኒክ በሀገራት ላይ የተጣለው ታሪፍ የአሜሪካን ኢንዱስትሪ አነቃቅቶ በጥቅሉ የዋሽንግተንን የገንዘብ አቅም ያሳድጋል ሲሉም ይደመጣሉ። የንግድ ሚኒስትሩ ይህንን ለማስረዳት አሃዛዊ መረጃን አስረጃ አድርገዋል። 30 ቢሊዮን ዶላር አሜሪካ በአንድ ወር ውስጥ ከታሪፍ ሰብስባለች። ይህ ደግሞ ጉድለታችንን ለመቀነስ ይረዳል በማለት ከሲቢኤስ ጋር በነበራቸው ቆይታ አንስተዋል። ይህም አሜሪካን ጠንካራ ያደርጋታል ሲሉም ነው የሚሞግቱት። ይህ አሃዛዊ ትንታኔ የሚያዋጣ እንደማይሆን ነው ግን ተንታኞቹ የሚያነሱት። ትራምፕ አሁን እየተገበሩት የሚገኘው ታክስና ወጪን ለመሸፈን የሚያስችል እንዳልሆነም ነው የሚነሳው። ለ10 ዓመታት ዋሽንግተን ታሪፍ ብትጥልም ወጪዋን በዚህ ታሪፍ ብቻ ልትሸፍን አትችልም የሚለው እየቀረበ የሚገኘው መከራከሪያ ነው። ለዚህ ነው የንግድ ሚኒስትሩ ሀሳብም ብዙ ውሃ የማያነሳ ያደረገው። ኮንግሬሽናል በጀት ቢሮ ይህንን ከሚያቀነቅኑት መካከል ይገኝበታል። ይህ ገለልተኛ ተቋም አሜሪካም ታሪፍ በመጣል ከንግድ ጉድለት መዳን አትችልም ሲልም በጥናት ደርሼበታለሁ እያለ ነው። ስቲቭ ኤልስ የተባሉ የፌዴራል በጀትን የሚያጠኑ ተመራማሪም በተመሳሳይ የገንዘብ ጉድለትን በማስቀረት ረገድ ይህ የትራምፕ የታሪፍ እርምጃ ውጤታማ ይሆናል መባሉ አይታየኝም ሲሉ ሞግተዋል። አሜሪካ ግን አሁንም ታሪፍን መጨመርን ዋና ግቧ አድርጋ ተያይዘዋለች። ከፈረንጆቹ ነሐሴ 1 በኋላም ይህ የታሪፍ ጭማሪ ተጠናክሮ እንደሚቀጥል ነው እየተነገረ የሚገኘው። አሜሪካ 2025 ከተጀመረ 100 ቢሊዮን ዶላር ከታሪፍ ሰብስባለች። ይህም ትራምፕ ስልጣን ላይ ባልነበሩበት 2024 ተመሳሳይ ወቅት ጋር በንጽረት ብልጫን አሳይቷል። ባለፈው ዓመት 48 ቢሊዮን ዶላር ዋሽንግተን በዚህ ወቅት ከታሪፍ መሰብሰብ ችላም ነበር። የትራምፕ የታሪፍ ፖሊሲ አሜሪካ ከታሪፍ የምታገኘውን ገቢ መጨመር ቢያስችልም እንደሚታሰበው ሁሉንም የፋይናንስ ጉድለቶች የሚሸፍን እንደማይሆን ግን ባለሙያዎች ይተነበያሉ። የትራምፕ mega bill ን ለመሸፈን የተጣለውና ሊጣል የታሰበው ታሪፍ እንደማይሆን እየተነሳም ነው። በተለይም ግልጽና መቼ ተጀምሮ መቼ እንደሚያበቃ የማይታወቅ የታሪፍ ትግበራ መኖሩ ለመረዳት አስቸጋሪ እንዳደረገው አልጀዚራ በሰራው ሰፋ ያለ ትንታኔ ተመላክቷል። በዚህ ጉዳይ የአሜሪካ መንግስት ምላሽ ለማካተት ጥያቄ አቅርቤ የነበረ የሚለው አልጀዚራ ምላሽን አለማግኘቱን ግን በዘገባው አካቷል። ስቲቭ ኤልቪስ የዚህ የታሪፍ ጨዋታ መጨረሻ ምን እንደሚሆን ማወቅ ከባድ ነው ይላል። ከፍ ያለ ታሪፍ መጣል የኢኮኖሚ እንቅስቃሴን ይገታል። የኢኮኖሚ እንቅስቃሴ ከተገታ ደግሞ ከታሪፍ የሚሰበሰበውን ይቀንሳል የሚለው ኤልቪስ የታሪፍ ጨዋታን መጨረሻ ለማወቅ ይህ ባህሪው አስቸጋሪ ያደርገዋልም ብሏል። እንዲያውም አንዳንዶቹ ተንታኞች ይህ የትራምፕ የታሪፍ ውሳኔ በሌሎች ከትራምፕ ቀጥለው በሚመጡ መሪዎች እንደማይተገበር ሁሉ ግምታቸውን አስቀምጠዋል። በስራ አስፈጻሚ ውሳኔያቸው ቀጣዮቹ መሪዎች ይህንን ጎጂ ውሳኔ ውድቅ ሊያደርጉት እንደሚችሉም ተንብየዋል። ትራምፕም ሆነም የንግድ ሚኒስትራቸው ታሪፍ የፌዴራል ጉድለትን ያስተካክላል ቢሉም ባለሙያዎች ግን በትንበያቸው ተቃራኒ ግምትን አስቀምጠዋል። ባለሙያዎቹ ይህ የትራምፕ ታሪፍ ለ10 ዓመታት ቢተገበር 22 ትሪሊየን የአሜሪካን ዶላር ጉድለት መኖሩ አይቀሬ ነው ሲሉም ሙያዊ ትንበያቸውን ሰጥተዋል። ከፋይናንስ ጋር ከተያያዙ ቁጥራዊ ጉድለቶች በላይ ግን አሜሪካም ለዓመታት የገነባችውን የዲፕሎማሲ ተሰሚነት እንዳያሳጣትና የውጭ ጉዳይ መስሪያ ቤቷን ጥላ እንዳያሳጣትም ስጋትን ይጭራል። ወዳጅ የሚባሉት የአውሮፓ ሀገራት የአውሮፓ ህብረትና ብሪታንያን ጨምሮ ከጎረቤት ካናዳና ሜክሲኮ ጋር በታሪፍ ጉዳይ ቅራኔ ውስጥ የገቡት ዶናልድ ትራምፕ የአሜሪካን ልዕለ ሀያልነት ላይ ጥያቄ የሚያስነሳ ውሳኔ መወሰናቸው በራሱ ታሪክ ስህተት ነው ይሉታል ተንታኞች። ለዚህ ደግሞ እንደ አብነት የሚነሱት በኮሪያ ልሳነ ምድር ያለውን ስጋት ተንተርሶ የደቡብ ኮሪያ የሰላም ዋስትና አሜሪካ ብትሆንም በታሪፍ ውሳኔው ግን ደቡብ ኮሪያም አልቀረላትም። የቢጫ ባህርን ቀጠና በመያዝ የቻይና ዘብ የሆነችው አሜሪካ ይህ ሌላ ያ ሌላ በማለት በቶኪዮ ላይም ታሪፍ መጣሏ ቀጣዩ የአሜሪካ ውጭ ጉዳይና የደህንነት ፖሊሲ ላይ ጥያቄ እንዲነሳበትም አድርጎታል።
አሁን አንድ መረጃ ላጋራችሁ። ስንቶቻችን ነን ቤተሰብ መስርተን ልጆች አፍርተን እየኖርን ያለ ነው? ልጆች የሚያስደስታቸው ነገርስ ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ልጆቻችሁ የምትገዟቸው መጫወቻዎችንስ ስንቶቻችሁ ናችሁ በደንብ አይታችሁ የምትገዙላቸው? በህፃናት መጫወቻ ዙሪያ ከሀገረ ጃፓን የተሰማ አንድ ጉዳይ አሁን ላይ አስደንጋጭ ሆኗል። የተሰማው ዜና የልጆች መጫወቻ በሆነ ሽጉጥ እውነተኛ ጥይት መተኮስ ይቻላል መባሉ ነው። በሀገረ ጃፓን ከ16 ሺህ በላይ የሚጠጉ የፕላስቲክ መጫወቻዎች ሽጉጦች ውስጥ እውነተኛ ጥይት መተኮስ እንደሚቻል ከተረጋገጠ በኋላ ከፍተኛ ስጋት ተፈጥሯል ነው የተባለው። የጃፓን ብሔራዊ ፖሊስ ኤጀንሲ በቅርቡ ህጻናት በሚጫወቱበት ትንንሽ ሽጉጦች ውስጥ በሺዎች የሚቆጠሩ ጥይቶች መገኘታቸውን ገልጿል። መጫወቻ የሚመስለው ሽጉጥ እድሜያቸው ከ12 ዓመት በላይ ለሆኑ ህጻናት ብቻ የተፈቀደ ቢሆንም ጥይቱን ባልተጠበቀ አቅጣጫ መተኮስ እንዲሁም በተጠቃሚው እጅ ላይ ሊፈነዳ እንደሚችል ተነግሯል። የሀገሪቱ ባለስልጣናትም እነዚህ የህጻናት መጫወቻ ሽጉጦች የሚያደርሱትን ጉዳት ለማስቆም መጫወቻዎቹን ከተጠቃሚዎች እጅ እየሰበሰቡ እንደሆነ ገልጸዋል። Real Gimmick Mini Revolver የተባለው ይህ ሽጉጥ ደማቅ ቀለም ያለው የፕላስቲክ መጫወቻ ምንም ጉዳት የሌለው በሚመስል መልኩ በስጦታ ከቻይና ወደ ጃፓን የገባ ነው። በጉዳዩ ዙሪያ የተደረገ ምርመራ እንደ እውነተኛ የጦር መሳሪያ ሊያገለግል እንደሚችል አሳይቷል። መጫወቻው የተለያዩ ነገሮችን ለመምታት ወይም ሰዎችን ለማስደንገጥ የሚያገለግሉ 8 የፕላስቲክ ጥይቶች ያሉት ሲሆን ትክክለኛውንም ጥይት መተኮስ እንደሚችል ተረጋግጧል። 16 የሚሆኑት የመጫወቻ ሽጉጥ የሚመስሉ ሰውን ለጉዳትና ለሞት የሚዳርጉት እነዚህ መሳሪያዎች ሁሉም በቻይና የተሰሩ ሲሆን ዝርዝራቸውም ተለይቶ ታውቋል። በቂ ጥንካሬ ካለው ፕላስቲክና ትንንሽ ብረቶች የተሰራው ይህ ሽጉጥ በውስጡ ጥይቶችን ለማስገባት የሚያስችል ሰፊ ቀዳዳ አለው ነው የተባለው። እነዚህ አይነት ሽጉጦችን መያዝና መጠቀም በሕግ እንደሚያስጠይቅ አውቀው ሰዎች በአቅራቢያቸው ላለ ፖሊስ ጣቢያ ሪፖርት እንዲያደርጉም የጃፓን ፖሊስ አሁን ላይ በማስጠንቀቅ ላይ ይገኛል። እንደው እንደ አጠቃላይም ለልጆቻችን የምንሰጣቸውን ነገሮች በደንብ መጠንቀቅ አለብን። ሀገራችን ላይም ቢሆን ለልጆቻችን የምንገዛቸው መጫወቻዎች በደንብ መታየት አለባቸው፣ የምንሰጣቸውን ነገሮች፣ ምክንያቱም ልጆች የሚይዟቸው ነገሮች በደንብ በጥንቃቄ መታየት ስላለባቸው እስቲ ወላጆች ራሳችሁን ጠይቁ። ለልጆች የምትሰጧቸው ነገሮች ምንድን ናቸው የሚለውን ራሳችሁን እንድትፈትሹበትም ለማስቻል ነው። አሁን ወደ ሌላኛው ጥንቅራችን ነው የምንሄደው። ባለፈው ጦርነት ኢራን ምንም እንኳን በእስራኤልና አሜሪካ ከባድ የሕይወትም የሀብትም ውድመት ቢደርስባትም አሁንም ኒውክለር ማበልጸጓን እንደማታቆም አስታውቃለች። በቀጣይ ከእስራኤል ሊከፈትባት ስለሚችለው ጦርነትም ዝግጁ ነኝ ብላለች። የአውሮፓ ሕብረት ሀገሪቱ በኒውክሌር ፕሮግራሟ ላይ ለውጥ ካላደረገች የማዕቀብ እርምጃዎች እንዲወሰዱ ጠይቋል። የዛሬው ትኩረታችን ነው። ገነነ ብርሃኑን ያዘጋጀው።
Iran's nuclear program led to direct military confrontation against Iran last month.
ኢራን በእስራኤልና አሜሪካ ትብብር በደረሰባት ጥቃት ከጦር ጀነራሎቿና የኒኩሌር ሳይንቲስቶቿ ሞት ጀምሮ ሀገሪቱ ከባድ ውድመት ቢደርስባትም አሁንም የኒኩሌር ልማቷን እንደምትቀጥልና በቀጣይ ከእስራኤል ሊከፈትባት ለሚችለው ጦርነት ዝግጁ መሆኗን ስለማስታወቋ ዓለም አቀፍ የመገናኛ ብዙሃን ዘግበዋል።
It is now stopped because, yes, damages are serious and severe, but obviously we cannot give up our enrichment. It is a question of national pride.
የአውሮፓ ህብረት ተጨማሪ ማዕቀቦችን በሀገሪቱ ላይ እንደሚጥል በተደጋጋሚ የሚያሰማው ማስፈራሪያ ከነጭራሹ ኢራንን የኒኩሌር የጦር መሳሪያ ስርጭትን ከሚገድበው ዓለም አቀፍ ስምምነት እንድትወጣ ሊያደርጋት እንደሚችል አንድ የሀገሪቱ ከፍተኛ ባለስልጣን ገልጸዋል። የኢራን ምክትል የውጭ ጉዳይ ሚኒስትር ካዜም ጋሪባባዲ ከእንግሊዝ፣ ፈረንሳይና ጀርመን ጋር እጅግ ወሳኝ ስብሰባ ከመቀመጣቸው በፊት ስለ ቀጣይ ሁኔታዎች ከጋዜጠኞች ጋር ቆይታ አድርገው ነበር። ምክትል የውጭ ጉዳይ ሚኒስትሩ እንዳሉት ድርድሮችን በውይይት ማስኬድ ይቻላል፣ የማዕቀብ ዛቻዎች ግን ጠቃሚ ውጤት ላይ አያደርስም ብለዋል። በባራክ ኦባማ ዘመን የተፈረመውና ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካ ራሷን እንድታገል ባደረጉት የ2015 የኒኩሌር ስምምነት ላይ አሁንም እንደገና በኢስታንቡል ውይይቱ እንደሚደረግ ይጠበቃል ተብሏል። እንግሊዝ፣ ፈረንሳይና ጀርመን ነሐሴ ወር ላይ የኢራንን የኒኩሌር ፕሮግራሟን ለመገደብ በተደረገው ስምምነት ላይ ምንም አይነት የተግባር ለውጥ ከሌለ በሀገሪቱ ላይ ማዕቀብ ለመጣል ሀሳብ አቅርበዋል።
እንደ አውሮፓ አቆጣጠር በ2015 በተደረገው ስምምነት መሰረት ኢራን የኒኩለር ልማቷን ለሰላማዊና ለኃይል ምንጭነት እንደምትጠቀምበት በማብራራቷ የኒኩለር መርሃ ግብሯን ለመገደብና ኢኮኖሚያዊ ቅጣቶችን እንዳይጣሉባት ስምምነት ላይ ተደርሶ ነበር። በተለይም ከዶናልድ ትራምፕ የመጀመሪያውና ሁለተኛው የስልጣን ዘመን ወዲህ ግን ኢራን እንድትታመን አላደረጋትም። የኢራን ምክትል የውጭ ጉዳይ ሚኒስትር እንዳሉት ከጊዜ ወደ ጊዜ ኢራን እየደረሰባት በመጣው ጫና ከኒኩለር ስምምነቱ እንድትወጣ ከሀገር ውስጥ ከፍተኛ ጫና እንደነበረ ገልጸው ባለፈው በአሜሪካ ግዙፍ ቦምብ ጣይ አውሮፕላኖች በኒኩለር ጣቢያዎቹ ላይ ጥቃቶች ከተፈጸሙ በኋላ ጫናው መበርታቱን አንስተዋል። እናም የምዕራባውያኑ የማዕቀብና ሌሎች እርምጃዎች የሚቀጥሉ ከሆነ ኢራን ከኒኩለር ስምምነቱ ጨርሳ ልትወጣ እንደምትችል ካዚም ፍንጭ ሰጥተዋል። በዚህ መሰረት ኢራን ከስምምነቱ የምትወጣ ከሆነ እንደ አውሮፓ አቆጣጠር በ2003 ከስምምነቱ ከወጣችው ሰሜን ኮሪያ ቀጥላ ሁለተኛው ሀገር ትሆናለች። ኢራን ከስምምነቱ ልወጣ እችላለሁ ያለችው የትራምፕ አስተዳደር ከኢራን ጋር በኒኩለር ፕሮግራሟ ላይ እንደገና ስምምነት ላይ ለመድረስ እየፈለገ ባለበት ወቅት ነው። እስራኤል በሰኔ በኢራን ላይ ድንገተኛ ጥቃት ከመፈጸሟ በፊት አሜሪካና ኢራን ለፍሬ ያልበቁ በርካታ ዙሮችን የቀጠሉ ድርድሮችን አድርገዋል።
Before the fighting, Iran and the US had met indirectly five times with Oman acting as a mediator. But the talks collapsed mostly over how far Iran should be allowed to go with the enrichment.
አሁንም ኢራን ከአሜሪካ ጋር እንደገና ድርድር ለመጀመር በሯን ክፍት ማድረጓን ገልጻለች። ሆኖም ሀገሪቱ ስድስተኛ ዙር ድርድር ከአሜሪካ ጋር ከማድረጓ በፊት አሜሪካ በእጅ አዙር የምትሄደውን ነገር እንድታቆም ማሳሰቢያ ሰጥታለች። ኢራን አሜሪካ የዲፕሎማሲ ሽፋንን ለወታደራዊ ጥቃት መጠቀምን ማቆም አለባት ያለች ሲሆን እንደ ማጣቀሻም ያነሳችው እስራኤል በኢራን ላይ የመጀመሪያውን የአየር ድብደባ ለመፈጸም ከመወሰኗ ከቀናቶች በፊት አሜሪካና ኢራን ውይይት ለማድረግ ሲዘጋጁ የነበረበትን ሁኔታ ማዘናጊያ እንደነበር ጠቅሰዋል። እንደገና በአሜሪካ እምነት እንዲኖረን ያደርጉን፣ እነሱም ኢራንን በሙሉ ልብ በማመን ወደ ውይይት ጠረጴዛ መምጣት አለባቸው ሲሉ ምክትል የውጭ ጉዳይ ሚኒስትሩ አስምረውበታል። የዓለም አቀፉ የአቶሚክ ቦምብ ተቆጣጣሪ ተቋም ልዑክ በቅርቡ ኢራን እንደሚገባ የሚጠበቅ ሲሆን ከእስራኤል ኢራን ጦርነት ወዲህ የተቋሙ ልዑክ ወደ ኢራን የሚያደርገው ጉዞ ለመጀመሪያ ጊዜ ነው ተብሏል። ሆኖም ሀገሪቱ ለጊዜው ከተቋሙ ልዑካን ጋር ስብሰባ ከማድረግ ባለፈ የኒኩለር ቦታዎቿን እንዲጎበኙ እንደማትፈቅድ አስታውቃለች። በዚህ ጉዳይ ላይ የአቶሚክ ቦምብ ተቆጣጣሪ ተቋሙ አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ አልሰጠም። ኢራንና አሜሪካ በኒኩለር ጉዳዮች ላይ ለመወያየት እየተነጋገሩ ባሉበት በአሁኑ ወቅት ሀገራቱ በሌላ ጉዳይ ዳግም ተነካክተዋል። ኢራን አንድ የአሜሪካ የጦር መርከብ ወደ ውሃ ክፍሏ ለመቅረብ ሲሞክር እንደነበር አስታውቃለች። ኢራን የአሜሪካ የጦር መርከብ በኦማን ባህረ ሰላጤ በኩል ወደሚገኘው የኢራን ግዛት እየተቃረበ ሲመጣ መንገዱን እንዲቀይር ማስደረጓን ገልጻለች። ስለ ጉዳዩ ከአሜሪካ በኩል የተሰጠው መግለጫ አለመግባባቱ ሙያዊ አጋጣሚ መሆኑንና በጦር መርከቧ የባህር ጉዞ ላይ ምንም መስተጓጎል እንዳልተፈጠረ አስታውቋል። የኢራን መንግስት መገናኛ ብዙሃን የጦር መርከቧን እንቅስቃሴና አንድ የኢራን የጦር ሄሊኮፕተር ማስጠንቀቂያዎችን ሲሰጥ የሚያሳይ ቪዲዮ አሰራጭተዋል። በተሰራጨው ቪዲዮ ላይ አንድ የኢራን ሄሊኮፕተር በአሜሪካ የጦር መርከብ በቅርብ በመብረር በራዲዮ መገናኛ የጦር መርከቡ መንገድ እንዲቀይርና እንዲመለስ በእንግሊዝኛ ትዕዛዝ ሲያስተላልፍ ያሳያል። መርከቡን በመጨረሻ ማስጠንቀቂያውን በመስማት መንገዱን ቀይሮ ጉዞውን እንደቀጠለ ተገልጿል። ይህም ከእስራኤልና ኢራን ጦርነት በኋላ አሜሪካና ኢራን ፊት ለፊት ያገናኛቸው ጉዳይ ሆኖ ተዘግቧል። የኢራን መንግስት የመገናኛ ብዙሃን ሁኔታውን እንደ ቀላል አላዩትም። እንደውም ውጥረት የበዛበት አድርገው ገልጸውታል። የአሜሪካ ማዕከላዊ እዝ የኢራንን የመገናኛ ብዙሃን የውጥረት ዘገባዎች በመቃወም ክስተቱ የሚያጋጥምና ደህንነቱ የተጠበቀ ሙያዊ መስተጋብር ነበር ሲል ጠርቶታል። ስማቸው እንዲገለጽ ያልፈለጉ አንድ አሜሪካ የመከላከያ ባለስልጣን ለሮይተርስ የዜና ወኪል ስለ ክስተቱ እንዳሉት ብዙም አሳሳቢ ያልነበረ ግን ደግሞ በኢራን በኩል ተጋኖ የቀረበ ነው ብለውታል። የኢራን የመገናኛ ብዙሃን ጩኸት ምንጩ አሜሪካ በኢራን የኒኩለር ጣቢያዎች ላይ ከዚህ በፊት ፈጽማቸው የነበሩት ጥቃቶች ተጽዕኖ ሳይሆን እንዳልቀረ ተገልጿል። የወቅቱን የአሜሪካ ጥቃት ፕሬዚዳንት ዶናልድ ትራምፕ የኢራንን የኒኩለር መርሃ ግብር ያጠፋ አስደናቂ ስኬት ሲሉ መግለጻቸው ይታወሳል። የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን ከአንድ ቀን በፊት በሰጡት ቃለ ምልልስ ኢራን የኒኩለር መርሃ ግብሯን ለሰላማዊ ዓላማ ማልማቷን ለማስቀጠል ቁርጠኛ መሆኗን ገልጸዋል። ሀገራቸው ወደፊት እስራኤል ልትከፍትባቸው ለምትችለው ጦርነት ዝግጁ መሆኗንም ተናግረዋል።
የተከበራችሁ አድማጮቻችን፣ የውጭ መገናኛ ብዙኃን ምን እያሉ ነው የሚለውን ነገር ለመመልከት እየሞከርኩኝ ነበረ። አንድ ሁለት ጉዳዮችን ልንገራችሁና ለትንታኔ ወደተዘጋጀልን ጉዳይ ነው የምናመራው። አሜሪካ ማይናማር ላይ ጥላው የማይናማር ወዳጅ ድርጅት ላይ ጥላው የነበረውን ማዕቀብ አንስታለች እና ይሄ የሆነው ደግሞ ታይምስ ሊቭ እንደዘገበው ከሆነ የማይናማር እንግዲህ ጁንታ እያሉ ነው የሚጠሩት፣ እኛ መንግስት እያልን እንጥራው።
የማይናማር መንግስት ጀነራሉ ዶናልድ ትራምፕን አንቆለጳጵሰዋቸው ነበረ በሰሩት ስራና በዛ ምክንያት እንግዲህ ነው ይሄ ተነስቷል የተባለውና እንደዚህ አይነት ነገሮች እንግዲህ አሜሪካንን እንደዚህ collective leadership ከሚባለው አይነት ነገር ወይም ደግሞ አንድ ላይ ሆነው ሀገርን ከመምራት አውጥተው ወደ አንድ ሰው እየከተታት ነው ብለው ተንታኞች እየተናገሩ ይገኛሉ። ቦልሶናሮን ለምሳሌ ካልፈታች በስተቀር ብራዚል የ50% ማዕቀብ ይጠብቃታል ሲሉ መናገራቸውም የአሜሪካንን ፍላጎት በራሳቸው ፍላጎት ውስጥ አስገብተው የራሳቸውን ፍላጎት የአሜሪካ ፍላጎት አድርገው እየተገበሩ ነው የሚል ትችት እንዲቀርብባቸው አድርጓል። አሜሪካ ውስጥ ይህንን ጉዳይ እንግዲህ ሴኔቱም ወይም ደግሞ ሌሎችም ይቃወሙታል አይቃወሙትም፣ ኮንግረሱም ወይም ሴኔቱ ይቃወሙታል አይቃወሙትም የሚለው ነገር ወደፊት የሚታይ ሆኖ ዞሮ ዞሮ ግን ለማይናማር ማዕቀቡ ተነስቷል ነው የሚለው ዜናው። እስራኤልን በተመለከተ ነው አብዛኛው ዜና ያለው። አልጀዚራም ላይ፣ ቢቢሲም ላይ፣ ሲኤንኤንም ላይ ሌሎችም ቦታዎች ላይ በምንሄድበት ጊዜ እስራኤልን የተመለከቱ ብዙ ነገሮች አሉ። የእስራኤል በጣም ወዳጅ ከሚባሉ ሀገራት መካከል አንዷ ህንድ ነች እና የተባበሩት መንግስታት ድርጅት ስብሰባ በሚደረግበት ጊዜ ፍልስጤምን ደግፋ ቆማለች ወይም ደግሞ ሀሳብ ሰጥታለች እና ይሄ እስራኤልን አስደንግጧል ነው የተባለው። እስራኤል two state solution የሚባለውን ነገር ወይም ደግሞ የሁለት ሀገራት ስምምነት ወይም ደግሞ መፍትሄ የሚባለውን ነገር በተለይ ደግሞ ጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ብዙም አይወዱትም፣ ሊሰሙት ራሱ ብዙም አይፈልጉም እና ህንድ ደግሞ እጅግ በጣም ወዳጃቸው ነበረች። በቅርቡ ህንድና ፓኪስታን መካከል በተደረገው የተኩስ ልውውጥ የህንድ ደጋፊና ረዳት ሆነው መቅረባቸው ይታወሳል። በተባበሩት መንግስታት ድርጅት ላይ ግን ድምጽ በሚሰጥበት ጊዜም ይህንን የፍልስጤማውያንን ሀሳብ ህንድ ደግፋ መገኘቷ ታይቷል። ሌሎችም ሀገራት ደግሞ እንደነ ካናዳ የመሳሰሉ ሀገራትም እንደዚሁ ለእስራኤል ማስጠንቀቂያን እየሰጡ ነው የሚገኙት። ከ115 በላይ ፍልስጤማውያን በረሃብ ነው እየሞቱ ያሉትና ምግቡ ሳይጠፋ ነገር ግን ሄደው መውሰድ አለመቻላቸው ብቻ ነው ለዚህ ሞት የዳረጋቸውና ይሄ የመጨረሻ ጭካኔ ስለሆነ ይህንን ነገር እስራኤል ላታስተካክል ነው ያሉት። የአሜሪካ ዶክተሮችም ተመሳሳይ የሆነ ጥሪ ለዶናልድ ትራምፕ አቅርበዋል እና ይሄ ነገር የማይስተካከል ከሆነ በታሪክም ፊት ተወቃሽ የሚያደርገንን ስራ ነው አሜሪካ እየሰራች የምትገኘውና እባክዎትም ፕሬዚዳንት ዶናልድ ትራምፕ ቢያንስ እነዚህ ሰዎች ምግብ እንዲመገቡ እስራኤል እንድትፈቅድ ያድርጉ ብለው ለትራምፕ ደብዳቤ መጻፋቸውም ጭምር ነው የተሰማው። ትልቁና ዋናው ዜና ግን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የተናገሩት ነገር ነው። ከቡድን ሰባት የአባል ሀገራት መካከል የመጀመሪያውን እውቅና ለፍልስጤማውያን እሰጣለሁ በሚል ፈረንሳይ እንግዲህ ተናግራለች። መስከረም ላይ ነው ይህንን እውቅና እሰጣለሁ ያለችውና ከዚህ በፊት በእርግጥ እንደነ ስፔን፣ እንደነ ኔዘርላንድና የመሳሰሉ የአውሮፓ ህብረት አባል ሀገራት ይህንን ጉዳይም ሲነጋገሩበት ነበረ። እውቅና ልንሰጥ እንችላለን የሚል አይነት ነገር። እስራኤልም ይህን ስትቃወም ከርማለች። አሁን ፈረንሳይ ግን በፕሬዚዳንቱ አማካኝነት ከማህሙድ አባስ ጋር ስትገናኝ ምናልባትም የሚመጣው መስከረም ወር ላይ ፈረንሳይ ለፍልስጤም መንግስት እውቅናን ትሰጣለች የሚል ነገር ተናግረዋል። እና ይሄ እውቅና እንግዲህ መሰጠቱ ያው ብዙ ነገር ለፍልስጤም ይጠቅማታል። በተባበሩት መንግስታት ድርጅትም ላይ እንደዚሁ ትልቅ ጠቀሜታ ነው ያለው። ወዲያውኑ ነበር እስራኤል ይህንን ጉዳይ የተቃወመችው፣ አሜሪካም ጭምር ነች ይህንን የተቃወመችውና ይሄ በአሜሪካና በአውሮፓ ህብረት መካከል ያለው ልዩነት እያሰፋ የሚመጣ ነው በሚልም ነው እንግዲህ የውጭ ጉዳይ ሚኒስትሩ ለፈረንሳይ ደብዳቤ ጻፉት ነው የተባለው። ፖለቲካው ላይ የወጣው ዘገባ ደግሞ የሚያሳየው Europe hardens on Israel ነው የሚለው። አውሮፓ ልቡን ጨከን እያደረገ ነው፣ ልቡን ጠጠር እያደረገ ነው። እስራኤል ላይ የሚወስናቸው ውሳኔዎች በጣም ከፍተኛና አደገኛ እየሆኑ ነው። እስራኤል እዚህ ጋር ቆም ብላ ልትመለከት ይገባል የሚል ነገር ፖለቲኮ ላይ ወጥቷል። እናንተም ዝርዝሩን ልታነቡት ትችላላችሁ። ይህ የእስራኤል ፍልስጤም ጉዳይ እንግዲህ ወደ ብዙ ሀገራት ድረስ ደርሶ እነ WHOም ጭምር Human Rights Watch ም ሌሎችም እንደዚህ በጣም ብዙ መግለጫዎችን እያወጡበት ነው የሚገኙት። ምናልባት እነዚህ ጫናዎች እንግዲህ እስራኤልን ከአቋሟ ትንሽ ፈቀቅ እንድትል ሊያደርጋት ይችላል ተብሎ ይታመናል። የትንታኔ ጉዳያችን ወደ ጎረቤታሞቹ የሩቅ ምስራቆቹ ታይላንድና ካምቦዲያ ነው የሚወስደን። ጎረቤታሞቹ ታይላንድና ካምቦዲያ የገቡበት ሰጣ ገባ ለግጭት ዳርጓቸዋል። ሀገራቱ ትላንት ማምሻውን የጀመሩት መታኮስ አድጎ እንግዲህ ዜጎቻቸውን ሕይወት መቀማት ጀምሯል ነው የተባለው። ለሀገራቱ እዚህ ውስጥ መገኘት 817 ኪሎ ሜትር በሚረዝመው የጋራ ድንበራቸው አካባቢ የሚገኝ ጥንታዊ ታሪክ ክፍት ስፍራ ነው። ስፍራው ከዚህ ቀደም ለካምቦዲያ ይገባታል በሚል ቢወሰን ውሳኔውን አልቀበልም ያለችው ታይላንድ በጦር ጀቶች በመታገዝ ሳይቀር ጥቃት በጎረቤቷ ላይ ስታደርስ ቆይታለች። አሁናዊ የሀገራቱ ግጭት በቀጣይ ሌላ ዓለማችን ደም አፋሳሽ ጦርነት ሊያጋጥማት ይሆን ወይ ወደሚለው ሀሳብ የከተታቸው ብዙ ናቸው። አሸብር ካሳሁን የሀገራቱ ጉዳይ ወዴት ያመራ ይሆን ሲል የሚከተለውን ተንትኖልናል።
የደቡብ እስያ ክፍል በዚህ ደረጃ አስጊ ሁኔታ ውስጥ ገብቶ የሚያውቀው ከ2 አስርት ዓመታት በፊት ነበር። ያኔም ቢሆን ታዲያ የችግሩ መነሾ እነዚሁ ጎረቤታሞች ሀገራት ነበሩ። የችግራቸው መነሾ ደግሞ ታሪካዊ ስፍራ። ታይላንድ ከካምቦዲያ 817 ኪሎ ሜትር በሚረዝመው አዋሳኝ ድንበራማ ክፍላቸው የሂንዱ ኪነ ህንፃ መሰረት ያላቸው ቅርሶች ስብስብ አላቸው። ታሞአንና በ11ኛው መቶ ክፍለ ዘመን እንደተሰራ የሚነገርለት የፕሪቪር ከፍተኛ ስፍራ ደግሞ ለሁሉም ቁርሾ ምክንያት ሲሆኑም ቆይተዋል። ይህ ታሪካዊ ስፍራና ቅርስ በ11ኛው መቶ ክፍለ ዘመን እንደ ሃይማኖታዊ ስፍራ ተደርጎም ሲቆጠር ቆይቷል። እናም ዛሬ የብዙ ጎብኚዎችን ቀልብ እየሳበ በርካታ ጥቅምንም ለሀገራቱ እያመጣላቸው ይገኛል። ሀገራቱም ቢሆኑ ያለፉትን ዓመታት በይገባኛል ጥል ውስጥ ቢገኙ፣ ቀደም ብሎ ግን በ1962 እንደ አውሮፓውያን አቆጣጠር የዓለም አቀፉ ገላጋይ ፍርድ ቤት ይህ ስፍራ ለካምቦዲያ የሚገባት ነው በሚል ውሳኔ አሳልፎም ያውቃል። ሆኖም ቀን ቀንን ሲወልድ ዓመታትን በዚያ ውስጥ ቢያልፉ ቁራሽ መሬት ብሎ የተወ አልነበረም። ሀገራቱ በየመሃሉ በሚፈጠር አለመግባባት መሳሪያ ሲማዘዙ ዛሬ ላይ ደርሰዋል። 2008 እንደ አውሮፓውያን አቆጣጠር ካምቦዲያ የተሰጣትን መብት በመጠቀም በዓለም ቅርስነት ይህን ስፍራ ለማስመዝገብ ጥያቄ ለተቋሙ ያቀረበችበት ዓመት ነበር። ያኔ ታዲያ ሀብታችንን ለአንዴና ለመጨረሻ ጊዜ ልናጣው ነው ያሉ ታይላንዳውያን ቁጣቸውን በጸብ መግለጽ ነበረባቸው። ሁነቱም የበርካቶችን ሕይወት ቀጠፈ። ካምቦዲያም ነገሩን ዳግም ወደ ገላጋይ ፍርድ ቤቱ በመውሰድ መብቴ እየተከበረልኝ አይደለም ስትል ከሰሰች። ይሁንና ታይላንድ ስፍራውን በትላልቅ ተዋጊ ጀቶች ሳይቀር በመክበብ የሚደፍረኝ ማለትን መርጣለች። እስከዛሬ ድረስም የቀደመ ሕግ ይጸናል ያለው ይኸው ፍርድ ቤት ነገሩን ጆሮ ዳባ እንዳለው አለ። ሀገራቱም ረጠብ ያለ ዶላር በሚገኝባቸው ጊዜያት ጸባቸውን ማጋጋላቸው አልቀረም። በየዓመቱ ከ3 ሚሊዮን በላይ ሰዎች የሚጎበኙት ይህ ስፍራ በተለይም ለካምቦዲያ የተለየ የገቢ ምንጭ እየሆነላት ነበር የሚገኘው። ፊሊፒንስና ቪየትናም የጸቡ ተቀጣጣይነት ቢያሳስባቸው ችግሩን ለመፍታት የእናስታርቃችሁ መልእክት ይዘው ደጅ ጠንተዋል። እሺ የሚላቸው ወገን ቢያጡ ደግሞ ጎረቤታቸውን ቻይና መሀል እንድትገባ ጠይቀዋል። እሳቱ ግን ጅማሮውን አደረገ እንጂ ሊጠፋ አልቻለም። እናም ትናንት ማምሻውን ታይላንድ 6 F-16 ተዋጊ ጀቶችን በመጠቀም በጎረቤቷ ላይ ወታደራዊ ጥቃት መሰንዘር መጀመሯ የሀገራቱ ጉዳይ ከዚህም በላይ ሊከፋ እንደሚችል እንዲነገር አድርጎታል። የባንኮክ መከላከያ ሚኒስቴር ጀቶቹን በመጠቀም የፈጸሙት ጥቃት ትክክለኛ እንደሆነ ሲናገር፣ ካምቦዲያ በሌላ ጎን ድርጊቱ ተቀባይነት የሌለውና ሙሉ ለሙሉ ወደ ጦርነት ለመግባት ያለን ፍላጎት ያመላከተ ብሎታል። እስካሁንም ከሁለቱም ወገን ከ12 በላይ ንጹሐን ሕይወታቸውን አጥተዋል። በቁጥር ያልታወቁም ጉዳት እንዳስተናገዱ ነው መረጃዎች እየጠቆሙ የሚገኙት። የተባበሩት መንግስታት ድርጅት ከረፈደም ቢሆን ሀገራቱ ጸባቸውን በማቆም መነጋገርን እንዲመርጡ ጥሪ አቅርበዋል። ጉዳዩን እልባት ለመስጠትም ዛሬ አስቸኳይ ስብሰባ የጠራ ሲሆን ግጭቱ ሳይዛመት ማስቆም ዓላማው እንደሆነም ነው በማህበራዊ ሚዲያ ገጾቹ ላይ የጠቆመው። አሜሪካ የረዥም አጋሯ ከሆነችው ታይላንድ ጎን የመቆሟ ጉዳይ የሚያጠራጥር ባይሆንም አስቸኳይ ተኩስ አቁም እንድታደርግ ግን መልእክቷን ልካለች። ከሁሉ በፊት ከግጭቱ ጋር ንክኪ የሌላቸው ንጹሐን ከለላ እንዲሰጣቸውም ነው የሀገሪቱ ውጭ ጉዳይ መስሪያ ቤት ጥሪውን ያቀረበው። የታይላንድ ጤና ሚኒስቴር እስካሁን 11 ንጹሐን ዜጎቻቸው እንደተገደሉባቸው በመግለጽ የቴፑስታን ትልቁ ሆስፒታልም ጥቃት ደርሶበታል ነው ያለው። እስካሁንም እየተታኮሱበት በሚገኘው ድንበራማ ክፍል ከ40 ሺህ በላይ ዜጎችን በማስወጣት በመጠለያ የማስፈር ስራ መሰራቱንም የሀገሪቱ መንግስት ይፋ አድርጓል። የካምቦዲያ መንግስት በሌላ በኩል ታይላንድ ለሁሉም ችግሮች ተጠያቂ እንደምትሆን በማውሳት አደጋ ውስጥ የሚገኙ ዜጎቹን ወደ ተሻለ ቦታ የማንቀሳቀስ ስራ ቀድሞ መስራት መጀመራቸውን ተናግሯል። በባንኮክ ቹላንገር ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ፕሮፌሰር ቲቲናን ፖንዶስራክ የሀገራቱ አሁናዊ ጉዳይ ዓመታትን የተሻገረ መሆኑን በማውሳት ከዚህም በላይ ሊሰፋ እንደሚችል ስጋታቸውን አጋርተዋል። ዓለም አቀፍ ተቋማት ብሎም ተጽዕኖ ፈጣሪ ሀገራት ግጭቱን ለማስቆም የሚያደርጉትን ርብርብም ከወዲሁ መጀመር እንዳለባቸው ነው ፕሮፌሰሩ ያሳሰቡት። አሁን ላይም ሀገራቱ በየፊናቸው አምባሳደሮቻቸውን በመጥራት ግንኙነታቸውን ወደ ማቆም እየመጡ ነው። ይህ ታዲያ በፖለቲካው ዘርፍ ያለውን ኪሳራ የሚያመላክት ሊሆን እንደሚችልም ያሳየ ተደርጎ ተወስዷል። በተለይ ደግሞ ሀገራቱ መገኛቸው ለሆነው የደቡብ ምስራቅ እስያ ክፍል በጥሩ ሊነሳ የማይችል ሁነት መሆኑ አካባቢው ቀጣይ ሌላ ስጋት ሊሆን እንደሚችል ብዙዎች ሀሳባቸውን በመግለጽ ላይ ናቸው። ቻይና የአካባቢው ተጽዕኖ ፈጣሪ ሀገር እንደመሆኗ መጠንም ለችግሩ መፍትሄ መስጠት ላይ መስራት እንዳለባት የሚናገሩ አሉ። የውጭ ጉዳይ መስሪያ ቤቷም ግጭቱ ሳይሰፋ ለመቆጣጠር እየሰራሁ ነው ብሏል። ሆኖም ሀገራት ከወዲሁ ዜጎቻቸው ወደ ሀገራቱ እንዳይጓዙ ትዕዛዝ እያወጡ ይገኛሉ። ብሪታንያና ጀርመን ቀዳሚ ሲሆኑ ሌሎችም ውሳኔ በማሳለፍ ላይ እንደሆኑ መረጃዎች በመጠቆም ላይ ናቸው። ጉርብትና ያልሸረሸረው ግጭት መዳረሻው ደም አፋሳሽ ጦርነት ሊሆን ይችላል የሚለው ፍራቻ አሁን በቅርብ ያሉ ሀገራት ጭምር ሀሳብ ነው። ያ ደግሞ ዓለም ሌላ ፍጭትን በዚህ ዘመን ታስተናግዳለች ማለት ነው።
ዘገባውን ስናዘጋጅ ሪውተርስ፣ ኤፒ ኒውስና አልጀዚራን በምንጭነት ተጠቅመናል።